ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ፣ ይቀየራል ሕይወት ባለበት አይረግጥም፣ በጌታችን እዝነት መቼም ተስፋ አንቆርጥም። ነገ ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ الحمد لله رب العالمين። ዛሬም በአላህ ፍቃድ የሆድ ውስጥ ፍምሳት ከተሰኘው ታሪካችን በክፍል 13 መጥቻለሁ። Like share እያደረጋችሁ አዳምጡ ማለት ነው። ኢንሻአላህ ካቆምንበት እንቀጥላለን። አባቴ ኡስታዝ እናንተ መታችሁ እንደ ትንቢላለሁ። እሺ ተስማምቻለሁ። ነገር ግን ነዋል የሁለተኛ ዓመት ተማሪ ናት። ዘንድሮ ትማር፣ ከዛም ሶስተኛ ዓመት ላይ ኒካህ ያስራሉ። ከዛም ትምህርት ስጨርስ ቀጥታ ይጋባሉ። አባቴ አስተያየት አቀረበ። የሚፍታህም አባት መርሐባ ተስማምተናል ብሎ የኔና የሚፍታህን ወደ ትዳር የምንገባበትን ፈትል መፍተል ጀመረ። ሰው ሁሉ ጆሮ ደረሰ። ሚፍታህና ነዋል ሊጋቡ ነው ተብሎ በእኛ ሰፈር ባንዳ የተናፈሰ። ኻሊድ ይሄ ወሬ ጆሮ ደረሰ። ኻሊድን በቴሌግራም እንዲህ ብሎ ላከልኝ። ወሬውን ሰምቻለሁ። አንቺ ደስተኛ ከሆንሽ ጥሩ ነው፣ ግን አንድ ነገር ወቂ፣ ልታገቢ ነው ተብሏል። ነገር ግን መቼም ቢሆን እኔ ከአንቺ ተስፋ አልቆርጥም፣ ከአላህ ጋር የኔ እንደምትሆኚ ተስፋ አልቆርጥም አለኝ። የሚፍታህ ጓደኛ የሱፍ ይሄን ወሬ ሲሰማ ከባድ ጸብ ተፈጠረ። ሚፍታህን እገልሃለው፣ አንተ ከሃዲ ጓደኛዬ ነህ፣ አምናሃለው፣ ነዋልን እወዳታለው፣ አንተ ጠይቅልኝ ብልህ እኔን አብሮ አደግ ጓደኛህን አሞኝተህ ሸወድከኝ። ለራስህ ልታገባት ነው አይደለ? አምናሃ አማናህን በአላህ ቃልህን በላህ፣ አንተ ከሃዲ መቼም ቢሆን አንተን አልለቅህም ብሎ ዝቶበት ከቤተሰብ ድረስ የደረሰ ጸብ ተጣሉ። አሁን በፊት እኔ ሚፍታህ በስልክ የምናወራበት ጊዜ የሱፍ መረጃው ደርሶ ብዙ ጊዜ ተጣልተዋል። ጅማ ሲመጣ እኔም በአካል ሲያገኘ ደግሞ የትዳር ወሬውን ሲሰማ የሱፍ መቋቋም አልቻለም። እኔና ሚፍታህ የሱፍን ፉከራ ድንፋታ እገልሃለው ቢልም በስልክ ማውራታችንን ተያይዘ ነው። እንዳውም ከበፊቱ በበለጠ መልኩ ስለ ወደፊት የትዳር ህይወታችን እያወራን ነው። በስልክ ስንደዋወል ነዋል ስንት ልጅ ከኔ መውለድ ትፈልጊያለሽ ይለኛል። እኔም አንተ ደስ የሚልህን ያክል እወልዳለሁ እለዋለሁ። እኔም በተራ የሚፍታህ ስንት ልጅ መውለድ ትፈልጋለህ እለዋለሁ። እሱም አንቺ መውለድ እስከምታቆሚ እወልዳለሁ፣ ይህን ያክል ማለት አልፈልግም ይለኛል። ብዙ ቀን የደስታ ህይወት በሰከንዶች ወደ ሀዘን የሚቀይረው ጌታ ኩን በሚለው ቃል ዱንያ የደስታ ህይወት መኖር ስላለ የደስታ ህይወት መኖሪያ ስላልሆነ የሀዘን ማቅ የኮነነባት በቀናት በሰከንድ በደቂቃ ምን እንደሚፈጠር አናውቅም። የሀያሉ አላህ ትዕዛዝ በአንድ ሰኮንድ የስንት ዓመት ደስታ ማደብዘዝ ሲችል፣ በተዘዋዋሪ ደግሞ በአንድ ሰኮንድ የብዙ ዓመት ስቃይ ለቅሶ ወደ ደስታ መቀየር አይሳነው። ታዲያ በጊዜ ብዛት ሚፍታህ የሚያወራው ወሬ የማይሆን ለጆሮ የሚቀፍ ሆነኝ። ይህ አዲስ ባህሪ ከየት አመጣ እስከምል ድረስ ጸባዩ ተቀየረብኝ። ስልክ ስንደዋወል እንዲህ ማለት ጀመረ። ነዋል ሚስቴ ድንግል ካልሆነች መቼም አፍርባታለሁ። የእኔ ሚስት ሁሌ ምኞቴ ድንግል እንድትሆን ነው። ባለፈው ጓደኛ አግብቶ ሚስቱ ቢክራ ባለመሆኗ በጣም ተናዷል። እኔም ሚስቴ ቢክራ ባትሆን ሳልውል ሳላድር ቀጥታ ለቤተሰቦቿ ነው የምልካት። ጓደኛዬን ስሙን እየጠቀሰ እንትና ጓደኛዬ ሚስት ነበረችና እንዴት ደስ እንዳለው ልንገርሽ አልችልም።
ጓደኛ ይሆን ድረስ ወሬው ሚስቴ እኮ ቢክራን አገኘሁኝ፣ እናንተ የምታገቡት ሚስት አይቼ እያለ ነው ይለኛል። በስልክ በተከታታይ ቀናት በደወለ ቁጥር የጓደኞቹን የትዳር ገጠመኝ ነግረኝ ይዟል። ስለ ጓደኞቹ ታሪክ ይተርክልኝ ይዟል። ሚስቶቻቸው ጋር የተጣሉበትን ምክንያት ምን እንደሆነ፣ ከጓደኞቹ ሚስት ቢክራ የሆነ ማን እንደሆነና ቢክራ ያልሆነ ማን እንደሆነ ታሪኮቹን ይተርክልናል። እኔም ሁሌም ታወራላችሁ ማለት ነው ስለዚህ ጉዳይ ብዬ ጠየቅኩት። እሱም አዎ ግድ ነው፣ ጓደኞቼ ሚስጥር አይደብቁኝም፣ እኔም አልደብቃቸውም ማለት። ሚፍታህ እንደ ሲል የኔ ጣፈንታ ምንድን ነው? ነገ እኔንም ስንጋባ virgin አይደለሁም፣ አይቤን ለጓደኞቹ ሊያወጣብኝ ነው ማለት ነው። ሚፍታህ እኔን እስከ ማንነቴ አይቀበለኝም ብዬ ራሴን አሳመንኩኝ። እየወደድኩት እያፈቀርኩት በልጅነቴ ስለተደፈርኩኝ ድንግል አይደለሁም ብዬ ራሴን አሳምኜ ሚፍታህን ልለየው ወሰንኩኝ። በልጅነቴ የደፈረኝ ተውፊቅ በመጥፎ ጎን እያሰብኩኝ ስሙን በመጥፎ እያነሳሁ ብቻዬን መኝታ ክፍሌ ቁጭ ብዬ አይኔ ቀይ ሸክላ አፈር እስከሚመስል ድረስ አለቅሳለሁ። ማልቀሱን ተያይዤዋለሁ። ምን ያደርጋል ማንነት በእንባ አይመለስ፣ ፈሷ ያልቅ ወይ ከዚህ ጭንቀት አይገላግል። ይሄ ሁሉ የዘረገፍኩት እንባ አላህን ፈርቼ አንድ ቀን ባለቅስበት ስንት ሀጃዬን ያሳካልኝ ነበር ብዬ አስባለሁ። ከአሁን በኋላ በአላህ ተወኩል ማድረግ አለብኝ። አላህ ያለ ይሆናል፣ ካልሆነ ይቀራል ብዬ ራሴን አሳመንኩት። አላህ ያለው ሚፍታህ ለእኔ ካለው ከማንነቴ ከነማንነቴ ከተቀበለኝ በሩ ክፍት ነው፣ ካልሆነ አላህ የተሻለ ይሰጠኛል ብዬ ሙሉ በሙሉ ሁሉን ነገሬን ለአላህ ሰጠሁ። ይህ የድንግል ጉዳይ ሲነሳ ጉልበቴ የሚፍረከረከው እንባ የሚፈሰው ለምንድን ነው? ስንፍ ደካማ መሆን የለብኝም። እምነቴ በሙሉ በሙሉ ለአላህ መስጠት እንዳለብኝ ራሴን አሳመንኩ። ሁሉ ነገሬን አየሁ። ደስተኛ የምወደውን አግብቼ ደስተኛ ለመሆን ሞከርኩ፣ አልተሳካም። የብስ ስቃይ ይዞብኝ መጣ። ሌሊት ቀን በቀን በመነሳት አልቅሼ ዱዓ አድርጌ ሁሉንም ሀጃዬን ለአላህ ሰጠሁ። የኔና የሚፍታህ ቤተሰቦች ሁለታችን እንድንጋባ ተጠይቆ እሺ ተባብለዋል። እኔ ደግሞ ሚፍታህ ከትዳር በፊት እኔ በልጅነቴ ስለተደፈርኩ የዛ ጠባሳ ሳያንሰኝ በሚናገራቸው ቃላቶች ልቤን ያደማዋል። እያቆሰለው ስለሆነ የጓደኞቹ ሚስቶች ቢክራ ናቸው፣ ሚስቴ ቢክራ ካልሆነች በምላሹ እናቷ ቤት ነው የምመልሳት እያለ በተደጋጋሚ ስለነገረኝ ሚስት ብሎ እኔም ምርጫ አድርጎኛል። የእሱ መስፈርት ስላላሟላው ሚፍታህን አሳማኝ ሆነ የማያሳምን የተለያዩ ለጸብ ለቁርሻ የሚሆኑ ስበብ ፈልጌ ለአንዴና ለመጨረሻ ጊዜ ልርቀው ወሰንኩ። በተለያዩ ዘዴዎች አውቄ ሁለታችንን ሊያጣላን የሚችል ጥፋት እያጠፋው ነገር እየፈለግኩ በራሴ ጥፋት ሚፍታህን መጣላት ጀመርኩኝ። ግን በተጣላን ማግስት ሚፍታህ ከቤት ሲመጣ መንገድ ላይ እየጠበቀ በራሴ ጥፋት ይቅርታ አድርጊልኝ ይለኛል። በተለያዩ ዘዴዎች የውሸት ምክንያት እየደረደርኩኝ ብዙ ጊዜ ያስቀየምኩት ግን ሚፍታህ ይቅርታ አርጊልኝ እያለ ሊርቀኝ ከኔ ተስፋ ሊቆርጥ በጭራሽ አልቻለም። ከትንሽ ቀን በኋላ ሚፍታህ ለስራ ጉዳይ ወደ አዲስ አበባ ተመለሰ። አሁን ሚፍታህ በአካል አላገኘሁትም፣ በስልክ ብቻ ነው የምንገናኘው። ለመለያየት ከኔ ተስፋ ለመቁረጥ ጥሩ ጊዜ ብዬ አሰብኩ። ለእኔም ለሚፍታህም የሚጎዳ ከባድ ውሳኔ ወሰንኩ። ሚፍታህ ከልቡ ቆርጦ እንድጠላኝ ስልኩን block አደረኩት። ምክንያቱም እሱም ባወራሁኝ ድምፄን በሰማሁ ቁጥር የበለጠ እየወደድኩት እያፈቀርኩት መሀባው እየጨመረ ሄደ። ደግሞ በዚህ ሁኔታ ሁሌ መለየት አቅቶኝ እያለቀስኩኝ ከዚህ በላይ ደግሞ በወደው አብጄ ልብሴን መቅደጅ አልቀረም። ፍቅር ግን ምንድን ነው? በፊት ምርጥ ትውልዶች ፍቅር እንዴት ነው የገለጹት? መጀመሪያ የፍጡራን ፍቅር የሆነውን የዓለማቱን ጌታ ለአላህ ነበር ፍቅራቸው። እስኪ የዚችን ንጹሕ ልብ ያላት ወጣት የፍቅር ታሪክ ልጋብዛችሁ። ዑመር ረዲየላሁ አንሁ በመዲና ጎዳናዎች ላይ በጨለማ ሲዘዋወር አንድ ቤት አጠገብ ሲደርስ እናትና ልጅ ሲከራከሩ ይሰማል። እናት ልጄ ሆይ ነገ ከምንሸጠው ወተት ላይ ጥቂት ውሃ ጨምሪበት። ልጅ እማዬ ኸሊፋ ዑመር ወተት ላይ ውሃ እንዳልጨምር ከልክለዋል ትላታለች። እናቷም ኸሊፋው እኮ አሁን የምንሰራውን አያይም አለቻት። ልጅም አላህን በመፍራት ለሱ ባላት ፍቅር ልቦና የተሳበው ወጣት እንዳለቻት፣ እናቴ ሆይ ይህን ድርጊት ኸሊፋው ባይመለከትም ከአላህ ግን ልንደብቀው አንችልም አለቻት። ልጅቱ ስለ እናቷ የሰጠቻትን መልስ ዑመር በቆመበት ቦታ በስቃ ናጣቸው። ከዛም ሲነጋ ቤቱ የማን ቤት እንደሆነ አረጋገጡ። ያች ልጃገረድ ልጃቸው እንዳገባ ሁኔታውን አመቻቸለት። በምክንያቱም ልጅቱ ለአላህ የነበራት ፍራቻ ከእርሷ የሚጠበቅ አልነበረምና። ከእነዚህ ጥንዶች የተወለደው በኢስላም አምስተኛው በትክክል የመሪ ከሊፋ ሆነ። ተመሰከረለት ዑመር ኢብኑ አብዱልአዚዝ የተገኘው እናቱ አላህን ፈሪ ስለሆነች በዛ ተርቢያ ስላሳደገችው ለዲነል ኢስላም መሪ የሆነው ልጅ አበረከተችለት። እንደዚህ ለአላህ የነበራቸው ፍቅር ላይ ያለፈ ትውልድ ስንት ስቃይ አሳልፈው። እኔ ግን በሚፍታህ ፍቅር እረበሽና ለቅሶ በለቅሶ ሁኛለሁ። እኔም እንዲህ ብዬ አሰብኩኝ፣ ትዳር ለእኔ አልተፈጠረም፣ ቢክራ ስላልሆንኩ የወደድኩትን ሰው ማግባት አልቻልኩም ብዬ ከሰው በታች እንደሆንኩኝ ሁሌ ይሰማኛል። ሚፍታህ በጭራሽ ከኔ ተስፋ ሊቆርጥ አልቻለም። በተለያዩ ስልክ ቁጥር ቢደውል እኔ አላነሳ ስለው በእናቴ ስልክ ይደውላል። እናቴ ሚፍታህ ነው ነዋል ፈልጊያት ነው አገናኘኝ እያለ በስልክ አግኘው ስትለኝ እኔም አሁን ማናገር አልፈልግም እላታለሁ። በሌላ ስልክ ሲደውል እንዳጋጣሚ ካነሳሁት የእሱ ድምፅ መሆኑን ስሰማ አላናግረውም። እንደዚህ እያልን 3 ወር ያህል ከሚፍታህ ድምፅ ሳልሰማ block እንዳደረግኩት ጨከንኩበት። አንድ ቀን አባቴ ብር አስገቢ ብሎኝ ብር ላስገባ ባንክ ቤት ሄድኩኝ። የአላህ ነገር ሆኖ ሚፍታህ ጋር ባንክ ቤት ተገናኝ። ነዋል አሰላሙ አለይኩም አለኝ። እኔም ያልጠበኩትን ነገርና ደንግጬ ወአለይኩም ሰላም። የሚገርም ነው። ገና ትናንት ከአዲስ አበባ መጥቼ ነው ከአዲስ አበባ የመጣሁት። ምክንያቱም ላንቺ ብዬ ነው። ምን ሁነሽ ነው ስልኬን block ያደረግሽኝ? አሁኑኑ ስልኩን block አንሽልኝ አለኝ። እኔም ውሳኔ ነው አሁን አላነሳውም አልኩት። ሚፍታህን ባንክ ቤት ተገልጋዮች ባሉበት ሰው ፊት ለፊት ነዋል፣ ምን አድርጌሽ ነው block ን ያረግሽኝ? ምን አድርጌ ነው? ጥፋት ካለኝ እዚሁ ሰው ፊት በተሰበሰበበት ጥፋቴን ንገሪኝ። እኔ ወላሂ በጣም ነው የምወድሽ። አንቺን አጥቼ መኖር አልፈልግም። አንቺን ተለይቶ መኖር ልቤ መቼም አይፈቅድም። ለምንድን ነው block ያደረግሽኝ? እያለ ሲጮህ በጣም ደነገጥኩ። ሚፍታህ ጥፋት የለብኝም፣ ሰው ፊት ነው ጥፋት የጠየቅኩሽ። አሁንኑ አይኔ እያየ block ኡን አንሺው አለኝ። እኔም ደንግጬ block ኡን አንስቼለት ቶሎ ብዬ ከባንክ ቤት ወጣሁኝ። ከዚህ በኋላ የሚፍታህ ጸባይ አስተሳሰብ የተቀየረ መሰለኝ። በጣም የሚወደኝ ያለኔ መኖር የማይችል መሰለኝ። እንደ በፊቱ በስልክ ማውራት ጀመር። እቤት አባቴ በትምህርት እንዳትሳነፊ ብዙ ስልክ ማውራት ቀንሺ ብሎ ተከለከል። ማውራት ተደብቄ የማውራው ተደብቄ ነው። እንደ በፊቱ ብዙ ነገር ማውራት ጀመር። ያው በወሬ ወሬ እኔም የምሸማቀቅበት አንገቴን የምደፋበት ስለ ትዳርና ስለ ድንግል እኔም በቀጥታ መጠየቅ ቢፈራኝም ግን በተዘዋዋሪ እንደ በፊቱ የጓደኞቹን ታሪክ እያነሳ ያወራኛል። እኔም ይሄ ወሬ መደጋገም ሲበዛብኝ ምራቄን ውጬ እንዳልኩኝ ሚፍታህ እኔ እንደምትጠብቀኝ አይነት ሴት አይደለሁም። ከኔ የተሻለ ብዙ ሴቶች አሉ። ሌላ ሴት አግባ። እኔ አንተን ላቀረብካቸው የትዳር መስፈርቶች ማሟላት አልችልም አልኩ። እሱም ነዋል እንደዚህ አትበይ፣ ከአንቺ የተሻለ ሴት መቼ አላገኝም፣ እወድሻለሁ እኮ።
አንቺ የኔ የትዳር ውሳኔ አሁን መወሰን አትችይም። እኔ አንቺን መርጫለሁ፣ ወደ ኋላ አትመልሽኝ። በጸባይ በድንሽ በአስተሳሰብሽ ካንቺ የተሻለ አላገኝም ይለኛል። እኔም በልጅነቴ ልደፈር አልደፈር ይወቅ አይወቅ የማቀው ነገር የለኝም። ግን የሱፍ ያውቃል። የሱፍ ታስታውሱ እንደሆነ ገና ታሪኩ እንደጀመረ ልጅ ሁኜ ተራዊህ ልንሰግድ ገብተን እናቴ ነዋል በልጅነቷ ተደፍራለች ብላ ነግራኛለች ብላ የተጣላት ልጅ እህቱ ናት። የሱፍ የኔ ታሪክ ያውቃል። ግን ለሚፍታህ ይንገረው አይንገረው የማቀው ነገር የለኝም። ግን ሚፍታህ ጋር ባወራን ቁጥር የኔ ባለቤት ድንግል ካልሆነች ቀልድ የለም ይለኛል። እንደዚህ ሲል መደፈሬን አልሰማም ማለት ነው ብዬ አሰብኩኝ። ግን አሁን ድረስ ግራ የሚያጋባኝ ለእኔ ያልተመለሰልኝ መልስ ሚፍታህ ስለኔ ያውቃል አያውቅም የሚለው የተወዛገበ ሀሳብ በጭራሽ መልስ ላገኝለት አልቻልኩም። ብቻዬን በሀሳብ ማዕበል እጓዛለሁ። ግን ምን ውሳኔ እንደምወስን ይጨንቀኛል። ደግሞም ልንገረው ብዬ እወስንና እንዴት ብዬ ልንገረው እያልኩኝ ደግሞ ሀሳብ ይሆንብኛል። ግን ያለኝ አንድና አንድ ብቻ ነው። ካልደፈረሰ አይጠራም። በልጅነቴ መደፈሬን ለመንገር ወሰንኩኝ። ሚፍታህ ሲደውልልኝ ከዛሬ ነገ ልንገረው መቼ ልንገረው እያልኩኝ እኔው ለራሴ ሀሳብ ሆኖብኝ እንዴት ብዬ ልንገረው? ወይ ህይወት፣ የስቃይ ማዕበል፣ የህይወት ከባድ ፈተና ይህ አመት ነው። ልጅ ሁኔ ትምህርት ቤት እያለው ተጽዕኖ ያሳለፍኩት አሁን ካለሁበት ሳነጻጽረው በልጅነቴ ሲደርስብኝ ሲጠቋቆሙብኝ የነበረው ቀላል ነው። የኔን ማንነት ለማወቅ ሰው ነገር አብሬ ለምኖረው ለትዳር አጋሬ እንዴት ብዬ ድንግል አለመሆኔን የምነግረው? እኔ ወደዋለሁ፣ እሱም ይወደኛል። ለመጋባት በመሃላችን ምንም የማያጣላ የማያለያይ ነገር የለም። ነገር ግን የኔ ማንነት ይቀበለኝ ወይ ይቀበለኛል ወይ? አግብቼ ከሚፍታህ ጋር በዚህ ምክንያት ከትዳር መለያየት ቢመጣ ነው አላግብታ ፈታች እየተባለ የቡና መጠጫ ወሬ ይሆናሉ። ደግሞ እኔ የሚያውቁኝ ሰዎች ከሌሎች ሴቶች ለእኔ ቦታ አላቸው። በትምህርቷ ጎበዝ ናት፣ ድን አላት፣ ጥሩ ጸባይ አላት፣ ጅልባብ ለባሽ ናት ብሎ ማንኛውም ሰው ይመሰክርልኛል። ነገር ግን ውስጥ ያለውን ቁስል ነዶ የማያልቅ የፍም እሳት ጨብጬ ይዣለሁ። እንዴት አድርጌ ልንገረው እያልኩ ብቻ የመጨነቅ መኝታ ክፍሌ ሆኜ ማልቀስ ሆኗል ስራዬ። ሚፍታህ ተወኝ ብለው አይተወኝ፣ ደግሞ ካልተወኝ ለወደፊት ግንኙነታችን ለመጋባት ስለጨረስን ይህን ነገር ማወቅ አለበት። ከተጋባን በኋላ ድንግል አለመሆኔን ያውቃል። ከዛ ምን ይፈጠር ይሆን እላለሁ። ሌሊት እየተነሳሁ ረካቴን ሰግጄ ዱዓ አደርጋለሁ። ደግሞ በማንኛውም ሰዓትና ሶላት በኋላ ዱዓ አደርጋለሁ። ይህ የሚገርማችሁ ነገር ይህን ዱዓ በመደጋገም አደርገው ነበር። አላህ ሆይ መርየምን ያለ ድንግል ማንንም ሳይነካት እንድትወልድ ያደረግካት ጌታ ሆይ የመርየምን ድንግል ለእኔ ስጠኝ ብዬ ብዙ ጊዜ አልቅሼ ዱዓ አድርጌያለሁ። በሕይወቴ ከባዱ ገጠመኝ በማንነቴ ያለቀስኩበት የተጎዳሁበት አመት ይሄ ነው። ኮሌጅ የ2 አመት እንደዚህ ነበር ያሳለፍኩት። እናም አመት ዙሮ ረመዳን ቢደርስም የዚህ አመት ረመዳን በመጨነቅ በማሰብ አሳለፍኩት። አስከትሎም ኢድ አልፎ ዛሬ ልንገረው ነገ ልንገረው እያልኩኝ ስወዛገብ ሳለቅስ ኑሬ ለአንድና ለመጨረሻ ጊዜ ለመንገር ተዘጋጀሁ። ለመንገር ለሚፍታህ ልደውል ስልክ ከተቀመጥኩበት ስነሳ በእጄ እንዳለ ስልኩ ጠራ። የደወለው ሚፍታህ ነው። ስልኩን አንስቼ ሰላምታ ከተለዋወጥን በኋላ ነዋል ሊሄድ ነው አለኝ። እኔም ልቤ እየደነገጠ የት ነው የምትሄደው አልኩት። እሱም አረፋን የምውለው ሀጃጆች ጋር ነው አለኝ። በዚህ 10 ቀናት ውስጥ ሳውዲ አረቢያ ሀጅ ሊሄድ ነው። ከሀጅ ስመለስ እናወራለን። እዛ ሆኜ በኢሞና በቴሌግራም እንገናኛለን አለኝ።
እኔም እሄዳለሁ ሲለኝ ድንጋጤም ጥርጣሬም አስቤ ነበር። ተረጋግቼ መርሃባ አላህ ያሳካልህ፣ ሀጃህንም ይቀበልህ፣ እኔም ብዙ ሀጃ አለኝ በዱዓ አትርሳኝ አልኩት። እሱም አረሳሽም ብሎ አለኝ ይላል ዛሬ ታሪካችን። ኢንሻአላህ ነገ በክፍል 14 እመጣለሁ። እንግዲህ እንደምታዩት የሚፍታህ ፍላጎት ሌላ ነው። ነዋል ደግሞ እንደምታውቋት በታሪኩ ላይ ካዳመጣችሁት ከአሁን ቀደም በህፃንነቷ ነው የተደፈረችው። በራሷ ፍላጎት ሳይሆን እንግዲህ በአስገድዶ መደፈር ተደርሶባታል። ያ ነገር አለ። ሚፍታህ ደግሞ ድንግል የሆነች ሴት ነው ማገባው፣ የኔ ሚስት ድንግል ካልሆነች ቤተሰቦቿ ዘንድ እመልሳታለሁ እያለ ያው እያወራት ነው። እሷ ደግሞ እንግዲህ ይህን ነገር ለመንገር ብዙ ነገሮችን ፈርታለች። አሁን እንግዲህ ለመንገር ወስናለች። ትነግረው ይሆን አትነግረው ይሆን የሚለውን ደግሞ አብረን እናያለን። እውነት ከባድ ነው። አንዳንዴ ሴት ስንሆን ብዙ ፈተናዎች አሉ። ነዋል ደግሞ ምናልባት የዚህ ልጅ ፍላጎት ሌላ ስለሆነ እሷ ደግሞ እንደምታዩት ነው። ብቻ መጨረሻው ምን ይሆን የነዋል ታሪክ የሚለውን አብረን እናያለን። እስከ ማንነቷ ይቀበላታል ወይስ አይቀበላትም ለሚለው ኢንሻአላህ በቀጣይ ክፍል እናየዋለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ነገ ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ፣ ይቀየራል ሕይወት ባለበት አይረግጥም፣ በጌታችን እዝነት መቼም ተስፋ አንቆርጥም። ነገ ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ።